አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጠንቋዩ ባሌ የቤተሰቤ ስቃይ የኔ ድል ጉዞ በቀልብ ዶክተሮቼ ታግዞ። ጌታችን አላህ በቁርአን ውስጥ እንዲህ ይለናል፣ እናንተ ያመናችሁ ሆይ ነፍሶቻችሁን ከእሳት ጠብቁ፣ በተመራችሁ ጊዜ የተሳሳተ ሰው አይጎዳኛችሁም። የሁላችሁም መመለሻ ወደ አላህ ብቻ ነው፣ ትሰሩትም የነበራችሁትን ሁሉ ይነገራችኋል። ሱረቱል አልማኢዳ። እጅግ በጣም ከሚያጅበኝ ምክር ሉቅማን ለልጁ ምን አለው መሰላችሁ? ልጄ ምድር ላይ ስትኖር ከኢማን ቀጥሎ ልትሮጥለት የሚገባው ትልቁ ነገር መልካም ወንድም መፈለግ መሆኑን እንዳትዘናጋ። መልካም ወንድም ሰፊ ጥላ ያለውና ጥሩ ፍሬ እንደሚያፈራ ዛፍ ነው። ስትፈልግ ከጥላው ስር አርፈ ዘና ትላለህ፣ ሲሻ ደግሞ ካፈራው ፍሬ ቀጥፈ ታጣጥማለህ። ሱብሃነላህ። በአላህ ይሁንብኝ፣ እኔም ለቀልብ ዶክተር ኡስታዞቼ ትልቅ ቦታ አለኝ። በጭንቄ ሰዓት እንደደረሳችሁልኝ አላህ በጭንቃችሁ ሰዓት ይድረስላችሁ። ወደ ታሪኬ ከማምራቴ በፊት ግን እንደኔ በሲሄር፣ በጅን፣ በአይንና ስለተጠቃችሁ እህት ወንድሞቼ በሙሉ ወደ አፊያው መንደር የቀልብ ዶክተር እንድታመሩ እመክራችኋለሁ። ወደ ታሪኬ ስገባ ረሂማ ነኝ ከዱባይ ክፍል 1። ባወራው የማልጠግበው የድል ታሪክ ስላለኝ አባቴንም ስላተረፍኩኝ አልሐምዱሊላህ። ሴትነት ጥንካሬ እንደሆነ የተረዳሁት በቀልብ ዶክተር ነውና ይህን የድል ታሪኬን ካገኘሁባቸው ኋላ ምስክር አለመሆን የማይታሰብ ነው። በአላህ የሆነብኝ በጣም በጣም አስከፊ ህይወትን አሳልፌያለሁ። ከየት ራሱ እንደምጀምር አላውቀውም። እስኪ አላህዬ እንደመራኝ እነግራችኋለሁ። እድሜ 18 ሲሆን እንደማናቸውም የሀገሬ ኮረዳዎች ትዳር ቀረበልኝ። እኔ ከቤተሰቤ ችሎታ የነበረኝ ፊደል መቁጠር፣ ግጥም መጻፍ የጀመርኩት ገና በህፃንነቴ ነበርና የኔ ወደ ትዳር መግባት ያንገበገባቸው ቤተሰቦቼ አንቺ እኮ ይሄኔ ትልቅ ደረጃ ትደርሺ ነበር ይሉኛል። እኔ ግን በወቅቱ የአባቴን ትዕዛዝ መጣስ አልፈለግኩም። ይህንን ኋላ እነግራችኋለሁ። አባቴ በአንድ ሌሊት ተነስቶ አይደለም ልጄ አግቢ ያለኝ። ይህ ሰውዬ ካገባሁት ኋላ ይበድለኝ ነበር፣ ግርፋት ነበር፣ ጥፊውንም ቀምሻለሁ። አባቴ ለምን እንዲህ ያለ ሰው ዳረሽ ብትሉኝ አባቴ እጅግ በጣም ሷሊህ ገበሬ ነው። አሁንም ድረስ ደክሞም ለመስራት ጥረት ያደርጋል። አላህ ያቆይልኝ። ያኔ እናቴ እኔን ለመውለድ ምጥ ላይ ጭንቅ ሲገባት ልትሞትበት እንደሆነ ሲረዳ ሰው አዋላጆቹም ወደ ሆስፒታል ውሰዳት ይላሉ። በዚያ ሰዓት ሆስፒታል በጣም ሩቅ ነበር። በበሬ በሚገፋ ጋሪ አሊያም ሰው ሸክፎ ነበረ ከተማ የሚያደርሰው። አላህ ብሎ ምንም ነገር አልተገኘም። ጎረቤት በሙሉ ቢኳትን መጓጓዣ ጠፋና አንድ የጠገበ ባለ ሀብት ጠንቋይ አለ፣ እርሱ ጋር ሂድ ሲሉት አባቴ ሞቼ እገኛለሁ ብሎ ወሰነ። ግን የእናቴ ሲቃ በጣም ሲያስጨንቀው እጅ ሰጥቶ ለእርዳታ ሲሄድ አንተ ጥጋበኛ ወደ እኔ ያመጡህ አይደል ብሎ ተሳለቀበት። አባቴ ምስኪን ምንም ማድረግ አልቻለም፣ እያለቀሰ ጠየቀው። መኪና አንስቶ ወደ ከተማ ከመውሰዱ በፊት ይህቺ የምትወለድ ሕፃን ሴት ከሆነች ለሚስትነት ታጭልኛለህ፣ ወንድ ከሆነ ደግሞ አገልጋይ ይሆናል፣ እምቢ የምትል ከሆነ ሲለው አባቴ እናቴን ከሚለው በላይ የወዳት ነበርና እንደፈለክ ብቻ ሚስቴን አድንልኝ ሲል ቃል ገባ። እኔ ግን የሚያጅበኝ ጠንቋዩ ቃል ሲያስገባው ቁርአን አስመትቶ ነው። ለምን ቁርአን አስፈለገ ካላችሁኝ አባቴ በጣም ቃሪ ቦታው ላይ በአላህ ላይ እምነት ያለው ስለነበር ቃሉን እንዳያጥፍበት ነው። ሆስፒታል ደረሱ። እናቴ እንደምንም ተገላገለች። እራሷን ስታ ሳምንት ተኝታ ከሆስፒታል ወጣች። ከዚያ ጊዜ ጀምሮ አባቴ ለዚህ ነውረኛ ባለዳ ነው። እናቴ ህመሙ ሲመጣ ሲሄድ፣ ራሷን ስትስት ስትነሳ አባቴ በነዳማ ይሄ ሰውዬ ጋር ባልሄድ ኑሮ እያለ ሌሊት ያለቅስ እንደነበር ከአክስቶቼ ሰምቻለሁ። እናቴ ወደማይቀረው አኼራ ሄደችብኝ በወለደችኝ በወሯ።
ያ ጠንቋይ ከዚያ ጊዜ አንስቶ አባቴን ባለዕዳ አረገብኝ። አባቴ ብቻውን ምንም ሚስት ሳያገባ ኑሮውን ይገፋ ነበር። እኔ ሳድግ አንድም ቀን አባቴ ፊት ላይ ፈገግታ አይቼ አላውቅም። እንደውም በጣም ይጠላኝ ነበር። ለምን እንደሆነ አላውቅም። ፊቴ መቆም አይፈልግም። ይህ እኔ ብቻ ነኝ የማውቀው። ሰው እያሳቀው ፈገግ ብሎ እንኳን ከሆነ እኔን ሲያይን ቶሎ ፊቱ ይለዋወጥ ነበር። የአላህ ምናልባት ገፊ ስለሆንኩ ይሆናል ብዬ ስጨነቅ አንድ ቀን ሌሊት እናቴን በህልሜ አይቼ ብቻዬን ሳለቅስ እኔ ጋር መጥቶ ጠየቀኝ። ነገርኩት። ወረኛ የት የምታውቂያትን ነው እንዲህ የሚያስለቅስሽ አለኝ። እኔ ግን መልኳን ሳይቀር ምን እንደምትመስል ነገርኩት። ደነገጠ። ብቻ በህፃንነት መንፈስ ብዙ ብያለሁ። እናትሽ ቃል ባታስገባኝ ኑሮ ከአንቺ ጋር አልኖርም ነበር እያለቀሰ ነገረኝ። ደነገጥኩ። የሞቷ ሰበብ እኔ እንደሆንኩ ጠንቋዩ ምን እንዳደረገ ነገረኝ። እኔም አልቅሼ በቃ አባቴ እኔ ራሴን እገላለሁ፣ ይቅርታ ይህን ስቃይ ስለሰጠው አልኩት። ሀይ ልጄ፣ አንቺ ምኑን አውቀሽው ራስሽን ታጠፊያለሽ? እኔ የምጸጸተው አንቺንም እናትሽንም ባለመጠበቄ ነው አለኝ። እኔ ከዚያን ቀን አንስቶ እኛን ለመለወጥ በጣም እጥራለሁ። በትምህርት ጎበዝ ሆንኩ፣ ቁርአን ቀራሁ። ልክ በ16 ዓመቴ ላይ ቁርአን እየቀራሁ አባቴ ሽንት ቤት ነበር። ያ ጠንቋይ ግቢያችንን ከፍቶ አይቶ ወደ እኔ መጣ። ሲያየኝ እየቀራሁ ነው። ሱብሃንአላህ በእጁ ቁርአኑን በኃይል መታውና አንቺ ይሄንን ነገር አታንብቢ አባትሽም አልጠቀመውም ብሎ ሄደ። የአላህ አሁን አሁን ሳስበው ህልምም ይመስለኛል። በእውን እንኳን መሆኑ አይታወሰኝም። አባቴ ከሽንት ቤት ሲወጣ እያለቀስኩ ነው። ልጄ ምን ሆንሽ ሲለኝ እናቴ ናፈቀችን ብዬ ለቅሶ የለቀቅኩ። አባቴ ከዚያ ሰዓት አንስቶ ለእኔ ያለው አመለካከት ተለወጠ። እንደ በፊቱ እንዳዝን እንኳን አይፈልግም። የሆነ ቀን ይህን ቃል የገባውን ችግር አስገድዶ ነው ለምን አንጠፋም አልኩት። እሱን ድሮ ነበር ያሰብኩት። እናትሽ ከሐኪም ቤት እንደወጣች ለመጥፋት ስዘጋጅ ድንገት ታመመች። ይህን ሰውዬ መጥቶ ለመጥፋት ስላሰብክ ነው እንዲህ የሆነችው። አንተ ብታመለጥ ልጅህን ነው የምገላት፣ አንተም አትተርፍም አለኝ። እኔ ግን ይህ እኮ አጋጣሚ ነው፣ ወላሂ አባቴ መጥፋት እንችላለን ብዬ በወተውተውም አልሰማኝም። እኔ ከዚያን ቀን አንስቶ ቁርአን መቅራት አልቻልኩም፣ ውስጥ የተያዘብኝ። በቃ የፍቅር ግጥም፣ ስለ እናቴ ግጥም፣ ስለ አባቴ ግጥም ብቻ ሆነ የምጽፈው። አይደርስ የለ 18ኛ ዓመቴ ሲደርስ የጠንቋዩ አገልጋዮች ልጅህን ስጠን ብለው ቤት መጡ። ይቀጥላል።